እዛ ጋ ያለው ነገር ለኔ ሌላ አስተያየት መጣብኝ፣ ለኔ ሌላ አመለካከት ሆነብኝ። በጓደኞቼም ዘንድ በቤተሰቦችም ዘንድ ሌላ ለየት ያለ ነገር ሆነብኝ። ያን ነገር ካረገች በኋላ ሰኞ ዕለት ጠዋት ላይ text አድርጌላታለሁ። የተናገርሽው ነገር አግባብ አይደለም፣ ስለዚህ ማስተባበያ ስጭበት ብያት ነበር። ያን ነገር ግን ያን ነገር ፈቃደኛ አልሆነችልኝም።
አሁን የኛ ፕሮዲውሰሮች አግኝተውሃል፣ አድራሻቸው አለ። ስለዚህ እኔን የማይመለከት የማይመጥን ነገር በእናንተ ፕሮግራም ላይ ተላልፏል። እድል ሰጥታችሁኝ አልጠቀምኩበትም፣ ግን ለቀጣይ ፕሮግራም አብሬያት መቅረብ እፈልጋለሁ። ለምን አላልክም?
ያን ነገር አልመጣልኝም idea ው። በሰዓቱ እኔ የማውቀው social media የለም፣ እዚህም ደፍሮ የማምጣት እንትኑ የለኝም። በቃ ያለኝ አማራጭ ምንድነው? አንድ ስልክና ስልክ ብቻ ነው። ያን ነገር ነው በቃ አይምሮ ላይ ያለው። ያን ነገር የተጠቀምኩበት በዛ ምክንያት ነው።
ራስን እስከ ማጥፋት፣ ይህ በጣም ከባድ ውሳኔ ነው። እርግጠኛ ነኝ አሁንም የምትጸጸትበት ይመስለኛል። ለምሳሌ ራስን እስከ ማጥፋት ያስሞከረህ ነገር ምንድነው ሊባል ይችላል?
ተስፋ መቁረጥ። እሷ ላይ ያለኝን ነገሮች ተስፋ እንቆርጥ ስላደረገኝ በቃ ትልቁና ዋነኛው ነገር ተስፋ እንቆርጥ ነው። የኔ አንዴ አይደለም ሶስቴ ነው የሞከርኩት። Even እንደ አጋጣሚ ሆኖ ደግሞ ከዛም ሶስቱም ደግሞ ያተረፈኝ ጓደኞቼ እዚህ መሀል አሉ፣ ታዳሚ ናቸው።
ራስን ለማጥፋት ስትሞክር ሶስቴ ሞክረሃል ካሁን በፊት?
ሶስቴ ሞክሬያለሁ።
በምን በምን ምክንያት?
በምላጭ።
ሶስቱ የተለያዩ ምክንያቶች ምንድን ናቸው?
ያው ነው፣ ያን ነገር እያሰብኩኝ ነው። በቃ አንድ አይነት ነገር ነው የማስበው። ያ ያሳለፍኩትን ነገር፣ ከእሷ ጋር ያሳለፍኩትን ነገር አስብና ያለውን ነገር ሳስብ በቃ ተስፋ ቆርጥ ያ በቃ በጣም በሽቅና ያን ነገር ለማድረግ እሞክራለሁ።
አንተ ወጥተህ ከተናገርክ በኋላ እንግዲህ አንተም እሷን በተመለከተ እንዲህ ነች እንዲህ ነች እንዲህ ነች አልክ። ሰዎች ደግሞ ከዛ ተነስተው እሱም እንዲህ ነው እንዲህ ነው እንዲህ ነው አሉ። ጉዳዩ መቼም ሀገራዊ ጉዳይ ነበር። በዚህ ደረጃ የሰዎች መነጋገሪያ እንሆናለን ብለህ ጠብቀህ ነበር?
አልጠበቅኩም። ምክንያቱም እኔ ይዤ የወጣሁት እውነትን ብቻ ነው። ሌላ ነገር አልፈለኩም። እውነትን ብቻ ነው የፈለኩት። ያሰብኩትም ያንን ነው። ቢያንስ ያን ነገር ሳረግ ሳይባባስ፣ ነገሮቹ ሳይባባስ ታረጋለች ብዬ በማሰብ ነበር ያን ነገር ያደረኩት። ግን ምንም ነገር አላደረገችም። ነገሩ ሄደ።
ትዝ ይለኛል ከሳምንት በፊት በነበረው በሰይፉ በኢቢኤስ ፕሮግራም ላይ እንግዳ አድርጌ ላቀርባችሁ ሁለታችሁን በሞከርኩበት አጋጣሚ እሷ ደግሞ ሆስፒታል ገባች ተባለ። ያን ስትሰማ ምን ተሰማ?
ተረብሻለሁ። ምክንያቱም እሷ እዛ ጋር መርዝ ጠጣች ስትባል እኔ አካሌን ስጋዬን ቆርጬ የሰጠኋት እንድትኖር ነው እንጂ እንድትሞት አይደለም። እንድትሞት ብፈልግ ኖሮ አልሰጣትም ነበር ኩላሊቴን።
አይረሳኝም። ትልቅ ነገር ነው የተደራረግነው። ግጭታችን አመዝኖ መውጣት አልነበረበትም፣ ግን ሆኗል። እኔ አሁንም ቢሆን እሱን ማጣት አልፈልግም። በምንም መልኩ እሱን ማጣት አልፈልግም።
አሁንም ትወጂዋለሽ?
አዎ እወደዋለሁ።
ይገርማል። አብሮ መኖር መፈለጓ አንድ ነገር ነው። ሰይፍዬ ይቅርታ፣ ግን ከዛ በፊት ገባ አብሮ መኖር መፈለጓ እንደተጠበቀ ሆኖ የሚደረገው ማለት ነው። እኔ አሁን በዚህ ጋብቻ ዙሪያ ስንሰራ ሁለት ነገር አለ። ይቅርታና እርቅ የሚባል ነገር አለ። የመጀመሪያ የሚቀድመው ይቅርታ ነው። ሰው መጀመሪያ ይቅርታ መጠያየቅ አለበት። እርቁ ስራ ነው የሚፈልገው፣ 50-50 ነው። አሁን የእሷ መፈለግ ብቻውን ትርጉም የለውም። እሱ መፈለግ አለበት። ጊዜ የሚፈልግ ነገር ነው ዞሮ ዞሮ ማለት ነው። አሁን እነዚህ ልጆች እኔ ለየብቻ አዋርቻቸዋለሁ። ያለው ነገር እሷን ማዘኗን ቅር መሰኘቷን ባደረገችው ነገር ተሰምቷታል። ስለዚህ የሚቀድመው ነገር ይቅርታ መጠየቅ ይመስለኛል።
ለዛ ዝግጁ ነሽ?
አዎ በጣም ዝግጁ።
አጠገብሽ ነው ያለው።
እሺ።
ማለት የምትፈልጊውን ነገር በይና ይቅርታ ጠይቂ።
እሺ። ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብላታል። አዎ ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ።
ተነሽ።
ሩሃማ ተቀብሎሻል። ትንሽ ብሎሻል።
በቃ አታስጨንቂ።
አታቅፈኝም?
ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ አሁን እያለች ያለችው አስቀይሜ ያለው ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
ምን? አዎ ተነጋግረን።
በጸሎታችን ውስጥ ምን አለ? የበደሉንን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን። በቃ ይሄ የተሰጠን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ ና ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በቃ።
ቁጭ በይ በቃ ሮማ።
ቁጭ በይ ሮማ፣ ቁጭ በይ።
አይዞሽ ቁጭ በይ።
ለየብቻ ስታወራቸው ምን ምን ታዘብክ?
8 ዓመት almost 30 ዓመት ሞላኝ አሁን በትዳር ጥር ላይ ስመጣ ማለት ነው። በዚህ ጊዜ ውስጥ ያየሁትና የተማርኩት ነገር በጣም
ሲጀምር እኛን ማን ነው ፈራጅ ያደረገን? በጣም እኮ አንዳንዴ በጣም አስቂኝ ነገር ነው ማለት የሁለቱ ህይወት ላይ እንደ እኔ እንጃ በዚህ 15 ቀን እንደ analysis ሰርተን አናውቅም ብዬ አስባለሁ። ሁላችንም social media ላይ ነን፣ comment እናደርጋለን፣ መጥፎም ጥሩም። በዚህ አጋጣሚ ለሁለቱም ጥሩ መጥፎ comment ደርሷቸዋል። ከተሳሳትኩኝ አርሙ። የደገፏችሁ አሉ፣ ያጥላሏችሁ አሉ፣ ሞራላችሁን የነኩ አሉ። እና አስገራሚው ነገር እዚህ ጋር ነው። በጣም ለምሳሌ ያክል የሆነ አምባሻ ዳቦ አምጣና ይቆራረጣል አይደል? በሶስት ማዕዘን ቡና ቁርስ የምንበላት። እኔ ለአንተ አንዱን piece ሰጥቼ፣ አንዱን አምባሻ ሰጥቼ ልክ ሙሉን እንደሰጠሁ አድርገህ ብታወራ ብለህ አስበው። እኛ ጋር የደረሰው አንድ አራተኛ information ነው። ቤታቸው ውስጥ ምን እንደሚሰሩ ምን እናውቃለን እኛ? ምን አይነት conversation ያላቸው? ይሄ relationship ትዳር እንዴት ነው የተጀመረው? ምን ፈተና አይተዋል? ችግሩን ለመፍታት ደግሞ ምን ያህል ከፍለዋል? ምን ያህል ወጥተዋል፣ ወርደዋል? እኛ በቃ እንደው 20% ወይም 15%ቷን ይዘን የሚገርም ያለውኝ social media ላይ የሚገርም analysis በጣም እረዳለሁኝ። እነሱ በተለይ ደግሞ ወደ ሚዲያ መውጣቱ በእኔ በኩል ብዙ አልደግፈውም ነበረ። ይሄ ነገር በጣም መውጣት አልነበረበት፣ መራገብ አልነበረበት። ግን የሁለቱ የብቻቸው ህይወት አለ፣ መቀመጥ ነበረበት። ግን ችግሩ አሁን ያለንበት ጊዜ ስሜት ይሸጣል፣ ስሜት ይነገድበታል። ስሜት ደግሞ መነገዱ ብቻ አይደለም ሰይፉ፣ ከ rational mind ያወጣናል። ከዚህኛው ከሚያስበው የአንጎል ክፍል ያወጣና እዚህ ጋር emotional mind ውስጥ ይከታሃል። ስለዚህ በስሜት ነው የምትነዳው። አሁን እኛ በጣም ያየን ሰዎች፣ comment የሰጣን ሰዎች 1% እነዚህን ሰዎች አግዘናቸዋል ወይ? በጣም መጥፎም እያልን በቃ በጣም ስንገባ የነበረው ሰዎች ማለት ነው። So እንግዲህ አሁን እዚህ show ላይ የሚከታተሉ ሰዎችም እንዲማሩት የምንፈልገው whatever social media ላይ የምናየው ነገር is like 25% ነው። 75%ቱ ህይወታቸውን እኛ አናውቀውም። ጥሩም ይሁን መጥፎም ይሁን እነሱ ብቻ ናቸው የሚያውቁት። ስለዚህ ትንሽ እየፈጠንን ነው ብዬ አስባለሁ። ምንም ማድረግ አይቻልም። ጊዜው ነው። ስሜት ነው የሚሸጠው፣ ስሜት ነው የሚራገበው። እኛም ራሱ ተመልካቾች ራሱ የምናየው social media ላይ ሆነን rational mind ኣችን ላይ ወይም የሚያስበው የሚያገናዝበው አእምሮ ላይ ነው ብዬ ግን እኔ ራሴ አላስብም። እና ይህንን ነው የምልህ። በጣም እሱ ነው አንድም ይዞት የሄደው።
ምክንያቱም አሁን ራስን ማጥፋት መፍትሄ አድርገው social media ላይ ብንሄድ ይሻለናል የሚል ብዙ አለ። አሁን በፊትም ነበር ራስን ማጥፋት በጣም ቀላል እና ሁሉም ሰው የሚሞክረው እስኪመስል ማለት ነው።
ልክ ነው።
እና በእነዚህ